የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
ወደ አባይ ጉዳይ ስንገባ ያው የአባይ ጉዳይ እንደምታውቀው ድንበር ተሻጋሪ ውሃ ነው። Hydropolitics አለበት፣ የውሃ ፖለቲካ ማለት ነው። እና ዝም ብሎ እንዲሁ ውሃ ወንዝ ብቻ አይደለም ለማለት ነው። ድንበር ተሻጋሪ ነው እና ደግሞ የውሃ ፖለቲካ ከእሱ ጋር ተያይዞ ይመጣል። በተለይ ግብጾች፣ የግብፅ ፖለቲከኞች ባለፈው አንስተናል። ዝም ብሎ እንደ ወንዝ እንደ ውሃ ብቻ አይደለም የሚያዩት፣ እንደ ውሃ ሀብት ብቻ አይደለም የሚያዩት። ለአብዛኛው ለ majority የግብፅ ህብረተሰብ ህይወት ነው። ውሃ ማግኘት አለበት። Of course survive ማድረግ አለባቸው። Only የምታቀርብላቸው ምንድን ነው? ሌላውም ምንጭ የሆነው መጠቀም አለበት። ፍትሐዊ የሆነ እንትን ይኖር ብለህ ለዛ የሚሆን framework መዘጋጀት አለበት። በድሮ በሬ አናርስም። በድሮ የ historic right፣ የቅኝ ግዛት ውሎች ምናምን የምትሉት ነገር ያ over፣ ያ ያለፈ ነው። በቃ መዘጋት ነው ያለበት። አሁን ወደፊት የሚወስደን ነገር ነው ብለህ ማስረዳት ህዝቦችን ያስፈልጋል። ከዚህ ከህዝቦቹ ውጭ ግን የግብፅ ፖለቲከኞች ችግር ግን ምንድን ነው? የፖለቲካ የበላይነታችን እናጣለን ነው። አንድም በ locally ያንን እንደ ካርድ ተጠቅመው ለፖለቲካ ይጫወታሉ እዛው ግብፅ ውስጥ። ሁለተኛ በአካባቢው ያላቸው ተሰሚነትና የጂኦፖለቲክሱ ከአባይ ጋር አያይዘው ነው የሚያዩት፣ ከናይል ጋር አያይዘው። ከዚህ ጋር ተያይዞ ለዘመናት ኢትዮጵያን አባይ ግድብ እንዳትገድብ፣ የአባይ ውሃ እንዳትገድብ ሲጠቀሙበት የነበረ፣ መለስም በአንድ ጊዜ በፓርላማ የዘረዘራቸው አንድ አራት አምስት የሚሆኑ እንትኖች አሉ። ከነዛ ውስጥ አንዱን እኒ ቀጠናዊም ኢትዮጵያን በቀጣይ የግጭት አዙሪት ውስጥ እና ቀጠናውንም የግጭት የሚያደርግ approach ነው። አንድም ኢትዮጵያን ማጠር ነው። በአካባቢው hostile የሆነ ጎረቤት እንዲኖራት ነው። ወደ አረብ ሊግ member ማድረግ፣ ኢትዮጵያ በዛ በድንበርም በምንም ግጭት ውስጥ እንድትገባ፣ ከአጎራባች ህዝቦች ጋር በማባሪያ በሌለው ግጭት ውስጥ ሆና እንድትቀጥል የማድረግ፣ ኤርትራና በኤርትራ ዙሪያ ደግሞ ከኤርትራ በተለይ ሀገርነት ጋር ተያይዞ ግብፅ የተከተለችው ፖሊሲ ይታወቃል። አቶ ኢሳያስ በአንድ ወቅት፣ ባለፈውም ገልጨዋለሁ፣ ግብፅ እኮ የምትፈልገን እኛ ሀገር እንድንሆን አይደለም ብሏል። ሀገር ከሆኑ በኋላ ይህ ሰውየው ምንድን ነው ተራበውና፣ ያው ረሃብ እንደምታውቀው በትንሹ የምታስታግሳት ናት ከተገኘ። ሰውየው ግን ሌላ አልነበረውም እና በሬ ነው ግን የነበረው። በሬውን አረደና 1 ኪሎ በላይ መብላት ግን አልቻለም። ከዛ
እንዲያውም ስጋ አልበላም ነው የተባለው። በአንጀት በምናምን ነው የጀመረው እና ጠገበ ገና ወደ ስጋም ሳይሄድ።
ከዛ ምን አለ፣ አባባሉ ምንድን ነው የሚለው? ለዚችው ሆዴ በሬ ማረዴ ነው አይደል ያለው። እና ኤርትራን ደግፈው ነፃ ከሆነች በኋላ ሀገር ሆነችና በቃ እነመለስም ያንኑ ተቀበሉ። ወዳጆችም ስለነበሩ ከዛ በኋላ ጦርነቱ የማይቀጥል ሆነ። ለካ ግብፅ በቀጣይነት ኢትዮጵያን የምታደማበትና የምታቋስልበት አንዱ line ተቋረጠ ማለት ነው። በሌላ አነጋገር ግን በኋላ ወደ ግጭት ሲገቡ ደግሞ ተመልሳ መጣችበት። ኢሳያስ ግን በሰላሙ ጊዜ ምንድን ነው ያለው? ነፃ ሀገር ከመሰረቱ በኋላ ፕሬዚዳንት ሆኖ ግብጾች ደስተኛ አይደሉም ማለት፣ ምክንያቱም እነሱ በቋሚነት ከኢትዮጵያ ጋር እየተዋጋን ኢትዮጵያን የግጭት ውስጥ በቋሚነት ጠምደን አባይ ላይ ግድብ እንዳትሰራ፣ አባይ እንዳታለማ በቃ እረፍት መንሳት ባጭሩ እንትን ገልጸዋል።
እረፍት መንሳት።
ያንን ነበር የሚፈልጉት። እኛ ደግሞ በቃ ነፃነታችን አግኝተናል፣ ካሁን በኋላ ከኢትዮጵያ ጋር የሚያጣላን ነገር የለም ስንላቸው ተከፍተዋል ነው ያለው። ይሄ አለ፣ አፈላልጌ እልክልሃለሁ።
አለ፣ እኔም ሰምቼዋለሁ። በደህና ጊዜ በሰላም ጊዜ የተናገረው ነው። የትኛውን እንመን የሚለው እሱ ነው እንጂ ዋናው።
Yeah, so ይሄ እንትን ብሏል። ከዛ ቀጥሎ የኢትዮጵያ ተቃዋሚዎችን ያው ኤርትራ ከዛ በኋላ ከባድመ ጦርነት የምታውቀው conventional ጦርነት እዛ ላይ ነው የሞተው። በነገራችን ላይ ኤርትራ ይሄ አብይ ጋብዞ አምጥቶ ትግራይን የጨፈጨፉበት እሱ የቂም በቀልና በተጠቃ ህዝብ ላይ የፈሪ ብትር ነው የፈጸሙት። ፊት ለፊት ግን ጦር ሰብቀው conventional warfare የኤርትራ ሐሞት የፈሰሰው ባድመ ላይ ነው። በኢትዮጵያ የተባበረ ክንድ በኢትዮጵያውያን አንድ ላይ ዘምተው ድምጥማጡን እንትን አሉ። One third የኤርትራ መሬትም እስከ መቆጣጠር አስመራ ለመግባት almost ምንም አልቀራቸው ነበር። እና ለማንኛውም ለምንድን ነው ያነሳሁት ይሄ? ኤርትራ አሁን ልክ የግብፅ አይነት ስልት የመከተል በኢትዮጵያ proxy፣ ልክ ኢራን በመካከለኛው ምስራቅ እስራኤልን እንትን ለማድረግ የሐማስ፣ የሑቲ፣ የሂዝቦላ እንደምትጠቀመው የዛ አይነት ግንቦት ሰባት ምናምን ነበር በኢህአዴግ ጊዜ አርበኞች ምናምን። ከዛ አሁን ደግሞ ፋኖና
ደግሞ አያጣም። የሚገርም ባለፈውም እንዳልነው አያጣም። የሚገርም በየዘመኑ አያጣም። የሚዘይሩ አይጠፉም፣ እየሄዱ ይዘይራሉ።
ለምን ይመስልሃል? አንድም የኢትዮጵያ መንግስታቶች ውድቀት ነው። እንደምታውቀው የውጭ ኃይል ያንተን ተጋላጭነት ነው የሚጠቀመው። ግብፅም እንደዛ ነው ስትጠቀም የነበረችው። ባለፈውም ሁላችንም የተስማማንበት በውይይታችን ባደረግነው ምንድነው ያለው፣ ውስጥ stability ከሌለ አሁንም ግድብ ብትገነባም still ያለቀ ጉዳይ አይደለም። የውስጥ stability መቅደም አለበት የሚል እና ይሄ የውሃ ፖለቲካ ግብጾች seriously ነው የሚወስዱት። እንዲሁ በቀላሉ ጡጧቸውን መቀማት አይፈልጉም። ሁሌ የሚያለቃቅሱበት ጡጦ ነው። ለ domestic ፖለቲካ consumption ያውሉታል። በጂኦፖለቲክሱም አውራ መሆን ይፈልጋሉ። አረብ ሊግ እኮ የነሱ ነው። ይሄ ታውቃለህ። አረብ ሊግ እነሱ ናቸው እንትን የሚሉት፣ ካይሮ ላይ ነው እንትን የሚሉት office ኡ። ከአፍሪካ ህብረት በተጨማሪ በጂኦግራፊ
ጊዜ ነው መግለጫ ያወጡት። ባለፈው ሰባት ጊዜ መግለጫ ወጡ እኮ። እኔ እንደውም ምርምር እሱ ላይ ነው የነበረው። ሰባት ጊዜ ቀድሞ መግለጫ ሲያወጣ የነበረው እና survival እና security ብሎ ሁልጊዜም የሚያወጣው የአባይ ተፋሰስ ወይ ውሃ ለግብፅ የ survival ጉዳይ ነው ብሎ ሲያወጡ የነበሩት አስቀድመው እነሱ ናቸው። እኔ ራሴ ሰባት ጊዜ ያወጡት መግለጫ አለኝ፣ ሰንጄዋለሁ።
በመካከለኛው ምስራቅ ያላቸው ሚና፣ በተባበሩት መንግስታት፣ በ World Bank፣ እነዚህ ከ geopolitical እንትናቸው influence ኣቸው የሚመነጭ ነው። ይህንን በቀላሉ ማጣት አይፈልጉም። World Bank የምታገኘው አንድ ግብፃዊ የፖለቲካ እንትን ነው። ዝም ብሎ የአንድ ቅርንጫፍ የሀገር ቤት ያለ ባንክ ተቀጥሮ የሚሰራ teller አይደለም። የፖለቲካ ሹመት ነው። ምክንያቱም ተቋሞቹ ራሱ political institutions ናቸው እና የተባበሩት መንግስታት ከአፍሪካውያን ትልቁ ቁጥር ያላቸው ተቀጣሪዎች ግብፃውያን ናቸው። ዝም ብሎ ስራ መቀጠር ብቻ አይደለም፣ ተራ ስራ አይደለም፣ በ position ደረጃ በኃላፊነትም ነው የምልህ። So ምን ሩቅ አስከሄደ ማነው ማን እንትና የነሱ አይደል እንደ የነበረው? አምጣልኝ፣ ይሄ የተባበሩት መንግስታት ከኮፊ አናን በፊት የነበረው።
ቡትሮስ ቡትሮስ ጋሊ።
Thank you። እነሱን አምጣ። ከዛ በአረብ ሊግ ያላቸው ሚና ውሰድ። በመካከለኛው ምስራቅ ከእስራኤል ጋር ተያይዞ በተለይ በ1979 ካምፕ ዴቪድ ላይ የፈረሙት፣ በአሜሪካ ጋባዥነት ያስፈረሟቸው፣ ቁጥር ሁለቱ ደግሞ በትራምፕ ባለፈው term ኡ ላይ የ Abraham Accord ተብሎ UAE፣ በኋላ እንመጣበታለን። አንድ ቪዲዮ ባይቻለሁ አስቂኝ፣ UAE ዎች exclusively የወደብ ብቻ እዛ አካባቢ የሚያደርጉት fight የወደብ ብቻ አድርጎ የመሳል፣ ከፍ ሲልም የሃይማኖትም ጭምር አድርጎ የማስቀመጥ በጣም ቁንጽል የሆነ ቪዲዮ አይተናል እኔ እናንተ። ይህ ስህተት ነው። ከአባይ ውሃ ጋር ተያይዞ፣ መካከለኛው ምስራቅ ከእስራኤል ጋር ተያይዞ ያለው አሰላለፍ የመጣው ግብፅ እዛ ውስጥ ለመግባት ያደረገቻቸው ጥረቶች፣ ኢትዮጵያ ከህዳሴ ግድብ በፊት ትልቁ ስራ የተሰራው፣ አቶ መለስ እንዲያውም ዲዛይኑ ራሱ ዝም ብሎ በአንድ ሌሊት የምትሰራው አይደለም፣ አመታትን የሚፈጅ ስራ ነው ብሏል። ቪዲዮ ካለ ልታጫውተው ትችላለህ። እሱ
ካለ ሊየው ይሄንን።
የዲፕሎማሲ ስራ ከባድ የሆነ
ይህንን የታላቁን የህዳሴ ግድብ ለመገንባት አሁን የተነሳው በሰሜን አፍሪካና በመካከለኛው ምስራቅ የተነሱትን ህዝባዊ አመጾች በኢትዮጵያ ውስጥ እንዳይከሰቱ ለመከላከል ሲል ነው ይላሉ።
ያው እንደገለጽኩት ነው። እንደዚህ አይነት ትልቅ ግድብ ዲዛይን ለመስራት ራሱ አመታት ነው የሚጠይቀው እና ብድግ ብለን እንግዲህ የሰሜን አፍሪካ አመጽ የተጀመረው ጥር ላይ መሰለኝ። ጥር ላይ ተነስተን ዲዛይን ሳይደረግ ምን ሳይደረግ መጋቢት ላይ ግንባታ መጀመር በፍጹም በፍጹም የማይታሰብ የመሀይም አመለካከት ነው። ለነገሩ ኮንትራቱ የተፈረመው ታህሳስ ላይ ነው። ከሳሊኒ ጋር ኮንትራት የተፈረመው ታህሳስ ነው። ታህሳስ ላይ ነው ሳሊኒ ማሽነሪ ማስገባት የጀመረው። መጋቢት ላይ መሰረት ድንጋይ በሚጣልበት ወቅት የቅድመ ዝግጅት ስራዎች የ2-3 ወራት የሚያክሉ የቅድመ ዝግጅት ስራዎች ተጠናቀው ነበር። ስለዚህ በዚህ መልኩ ሲታይ የማይሆን ነገር ነው። በነገራችን ላይ ህብረተሰቡ ስርዓቱ ላይ ቅሬታ ካለውና ስርዓቱን ለመጣል ከፈለገ እንኳን የአንድ ግድብ ስራ ብዙዎቹ የሰሜን አፍሪካ እና የመካከለኛው ምስራቅ ሀገሮች በቢሊዮኖች ዶላር የሚቆጠር ገንዘብ ወደ ህብረተሰቡ እየረጩ ማቆም አልቻሉም።
እኛ ገንዘብ አይደለም እየረጨን ያለ ነው፣ ገንዘብ ነው አምጣ እያልን ያለ ነው። አመፅ ለመከላከል ህዝብ ሰብስቦ ገንዘብ አዋጣ እንዴት ይባላል? ይሄ በፍጹም ሊሰራ የማይችል ነገር ነው።
መንግስት ይህንን
እሺ።
እና
ተሰምቷል።
በወቅቱ ይሄ ግድብ እንትን እየተደረገ ያለው የህዝብን ቁጣ ለማስቆም ልክ የምስራቅ የሰሜን አፍሪካ የ Arab Spring እንትን አይነት ኢትዮጵያም እንዳይመታት በመፍራት ነው የሚሉ ሰዎች ነበሩ።
ሁለት ጥያቄ ነው። አንዱ እሱ ነው። ሁለተኛው ደግሞ የግብፅን የውስጥ አለመረጋጋት እድልን ተጠቅማችሁ ነው የሚልም ጥያቄ ነበረበት።
አዎ፣ ይሄ ግድብ እንዲያውም መለስ የተናገረው ቀጥታ ከግድቡ ጋር የተያያዙ ነገሮችን ነው explain ያደረገው። ለምሳሌ ዲዛይኑ አመታትን ይፈጃል። ከአመፁ በፊት ውል እንደተፈራረሙ፣ ማሽነሪም ሳሊኒ ወደ ቦታው እንዳጓጓዘ፣ ይህ ሁሉ ከ Arab Spring በፊት የሆነ ነው ብሎ አስቀምጧል። እኔ ግን የህዳሴ ግድብ ርዕሳችንም በዛ ስለመጣን የህዳሴ ግድብ ማሽነሪ ማጓጓዝ፣ ውል መፈረም፣ ዲዛይን ብቻ አይደለም፣ ከዛ በላይ ነው የሚጠይቀው ባይ ነኝ። ሲሚንቶና አርማታ ማገናኘት ምናምን አይደለም። የህዳሴ ግድብ ትልቁ ስራ የዲፕሎማሲ ስራ፣ የሀገር ውስጥ የፖለቲካ ሁኔታን የማረጋጋት፣ ኢኮኖሚ ደግሞ የኢኮኖሚ አቅምን መገንባት፣ በዙሪያ ያሉ ጎረቤት ሀገሮች ጋር ደግሞ ጥሩ ግንኙነት መመስረት ይሄ ይጠይቅ ነበር። ግብፅን መነጠል ይጠይቅ ነበር ባጭሩ ማለት ነው። በሌላ አነጋገር ግብፅ ደግሞ አሸንፍባቸዋለሁ በምትላቸው በጂኦፖለቲክስ የበላይነት ያለባት አካባቢ ላይ ደግሞ እዛ ላይ ዝር አለ ማለት፣ ለምሳሌ World Bank ላይ ሄደህ ብር ለህዳሴ ግድብ አትለምንም ማለት ነው። በሌላ አነጋገር ለሌላ ሌላ ግድቦች ልጠይቅ ትችላለህ። ለ transmission ለማስተላለፊያዎች ልጠይቅ ትችላለህ ከ World Bank። አባይ ላይ ለሚደረጉ ግድቦች ግን already ግብፅ የፋይናንስ ምንጮችን ሄዳ ዘግታለች፣ ቆልፋለች አስቀድማ። ይህንን የመቀየር ነበር። ግብጾች ይህንን ላለማጣት ነው እስከ ዛሬዋ ድረስ። አሁን ቅድም ያሳየህን article አህራም ኦንላይን ላይ የእንግሊዝኛ እንትናቸው ላይ የወጣው ያ ነው። አሁንም ጭምር ተስፋቸው ኦፕሬሽን በቃ fait accompli ቢሆንም reality ሆኗል። Already ምንም ማድረግ አይቻልም። አያፈርሱት ነገር እንግዲህ ምንድነው ያሉት ግን የማስተዳደሩ ግን ኦፕሬሽኑን ግን አብረን እንትን እዛ ላይ ግን agreement መኖር አለበት ወደሚል ነው የሄዱት። ይሄ ምን ማለት ነው? የውሃ አለቃቀቁ የመቆጣጠር፣ እዛ ላይ የሚከማቸው ውሃ መጠን የመቆጣጠር፣ የማመንጨት አቅሙን የመቆጣጠር፣ ይሄ ሁሉ ማዘዝ ይፈልጋሉ። ያ ደግሞ ግብፅ ላይ የውሃ ድርሻዋ ከሚኖራት ተጽዕኖ አይደለም። Of course significant harm አይኖረውም እንጂ harm የለውም አይባልም። አብይ ሄዶ harm የሚባል አናደርስም ነው ያለው። መለስ harm ማ የሌለው ፕሮጀክት ሊኖር አይችልም ነው ያላቸው። ነገር ግን significant harm እንዳይኖረው ግን እንሰራለን ነው ያላቸው።
ህጉም እንደዛ ነው የሚለው። ህጉም እንደዛ ነው የሚለው። Brilliantly ነው እንትን ያደረገው እዛ ጋር።
እንጂ ጭራሽ አነካቸውም የሚባልማ ላለመንካትማ ለመስራት ነው እንጂ ከሰራ
ፀጉር መቆረጥ ራሱ harm አለው። By the way ዝም ብሎ ፀጉሬ ራሱ ህይወት time ሌላ ሰው መስሎኛል። ስለዚህ harm የሌለው ነገር የለም። Significant ነው ዋናው ነገር።
ስለዚህ ምንድነው የሆነው? ግብጾችን አንድ ማስረዳት፣ በተለይ ፖለቲከኞችን ከህዝቡ መነጠል ትልቅ ስራ ያስፈልግ ነበር። በድፍረት ከግብፅ ቴሌቪዥን ጣቢያ ጋር እዛ በሄደበት ጊዜ interview አድርጓል። ትልቁ ችግር
ቪዲዮ ራሱ አለኝ፣ በኋላ እናጫውታለን።
ያ ትልቁ ችግር ያለው ከግብፅ ህዝብ ጋር አይደለም ነው ያለው። የግብፅ ፖለቲከኞች ናቸው ይህንን ችግር እየፈጠሩ ያሉት። So ግብጾች በተደጋጋሚ ከውሃ ፖለቲካውን በዘለለ ከመካከለኛው ምስራቅ አሰላለፍ ጭምር በ1979 ያገኙት እድል በካምፕ ዴቪድ የፈረሙት ከእስራኤሎች ጋር፣ በኋላ ላይ ደግሞ የአብርሃም Accord ተብሎ UAE ሱዳንን በማግባባት ባህሬን እና ሞሮኮ እነዚህ የፈረሙት ውል በአካባቢው እስራኤልን safe የማድረግ ማለት ነው። የአሜሪካ ፖሊሲ ነው። በዚህ አሰላለፍ ግብፅ ትልቅ ጨዋታ ነው የምትጫወተው። የወታደራዊ ነው በነገራችን ላይ ከእስራኤል ቀጥሎ ከፍተኛ የአሜሪካ ድጋፍ የልማትም የምንም አይደለም። የ military እንትን ወደ 1.3 1.5 ቢሊዮን ዶላር በአመት ታገኛለች። ይሄ አሁን በትራምፕም ቀጥሎላታል በተጠናከረ መልኩ ለዛው። So ምን ልል ፈልጌ ነው፣ ግብጾች የሚያዩት ይሄ የኩራት ጉዳይ ነው፣ ለነሱ የ pride ጉዳይ ነው። ይህንን lose ማድረግ አይፈልጉም። በኢትዮጵያ በኩል ከግድቡ በፊት የተሰራው ነገር ደግሞ ይህንን የተከመረ የዘመናት ያበጠ እንትን ማስተንፈስ ነበር፣ በዲፕሎማሲ በጉልበት በጦርነት ሳይሆን ማለት ነው። በዛ ላይ ደግሞ እነሱ የሚጠቀሙባቸው ቀዳዳዎችን ደግሞ መክደን ያስፈልግ ነበር።
እና በዚህ ደረጃ የተሄደበት
እንደውም ጥሩ ነጥብ እሱ ነው ያነሳው አሉላ፣ ካላቋረጥኩ። ይሄን እንዴት ነው የሚታየው መሰለ? መጋቢት 24 2003 አይደለም የህዳሴ ታሪክ የተጀመረው ነው። አሁን እሱ ነው መታየት ያለበት ዋናው ጭብጥ። ቢያንስ 10 ዓመት ይቀድማል የአባይ hydropolitics እዛ ደረጃ ለመድረስ፣ ማለትም መሰረቱን ከመጣል በፊት 10 ዓመት በላይ የፈጀ የዲፕሎማሲና የቅድመ የማግባባት፣ የ domestic በሀገር ቤት ውስጥም ቢሆን የማስተካከል ነገሮችን ምቹ የማድረግ ነገር አለ ነው። እና ስለዚህ ታሪክ መጋቢት 24 2003 አይጀምርም ነው ባጭሩ። እሱ መታየት አለበት።
ሁለት ነገር ልጥቀስልህ አሁን ባነሳው ላይ። አንዱ በኢትዮጵያ ውሃዎች የመልማት አብዮት ከአባይ ውጭ ባሉት ማለማመድ ያስፈልግ ነበር። በኢትዮጵያ አቅም ከሌላም ከውጭ የሚገኝ ፈንድ ከተገኘም የፋይናንስ ምንጮች በመጠቀም ተከዜ ላይ፣ ግልገል ጊቤ ላይ አንድ ሁለት ሶስት ተብሎ ተደረገ። ሌሎች ሌሎችም ጣና በለስ ላይ እንደዚህ እንትን ተደረገ። ይሄ ልምምድ ለኢትዮጵያውያን አንድም የኢትዮጵያ የኤሌክትሪክ እንትን consumption እየጨመረ ነው የሄደው። ኢንዱስትሪ እየተስፋፋ፣ ልማት እንትን እያለ ሲሄድ በአመት በ25% ነው የኢትዮጵያ የኤሌክትሪክ demand እየጨመረ የሄደው። ካልገነባህ በስተቀር፣ supply ኡን ካልጨመርከው በስተቀር demand ኡ እያደገ completely አገሪቱ ጨለማ ልትሆን ነው። So የኤሌክትሪክ ፍጆታ እንትን ማድረግ በጣም ያስፈልግ ነበረ። ለዛ የሚመልስ supply ማቅረብ፣ ግንባታ ማካሄድ ያስፈልግ ነበር። ያ ልምምድ ኢትዮጵያውያን እጃቸው ላይ እጃቸውን በዛ አፍታተዋል። ግብፅ ይሄንን even ከአባይ ውጭ ያሉትን ራሱ ትቃወም ነበር። ይሄ ነገር ምንድን ነው የሚባለው? አንድ አባባል አለ አይደል? እቺ ጠጋ ጠጋ እቃ ለማንሳት ናት ይባላል። እቺ ጠጋ ጠጋ ተከዜ ላይ፣ ጣና በለስ ላይ muscle flex ማድረግ በኋላ ላይ አባይ ላይ ልናገኛቸው ነው እነዚህ ሰዎች። ለተከዜም ለጣና በለስም ይከለክሉ ነበር። ምን እያሉ? ገባር ናቸው የአባይ እያሉ ማለት ነው። ገባር ማለት tributaries ነው የሚባለው በእንግሊዝኛ።
ገባር ነው። ገባር።
ገባር የሚመግቡ።
ገባርም ይባላል፣ መጋቢም ይባላል። ገባር ነው ዋናው።
እነሱ ትኩረታቸው በአባይ በዋናው ብቻ ሳይሆን አባይን በሚመግቡ መጋቢ ወንዞች፣ ገባር ወንዞች ላይ ጭምር መገንባት የለባቸው የሚሉ ነበረ። ተከዜ፣ ጣና በለስ ምናምን ምናምን ላይ ማለት እዛ ላይ ማፍታታት አንዱ ነበረ። በ10 ዓመቱ የተሰራው ኢኮኖሚው ጥሩ እየሄደ ስለነበረ፣ ኢትዮጵያም relatively stable ስለነበረች፣ ከጎረቤቶቿ ጋርም ሻምፒዮን ሆና ነበረ። Almost እኮ ኢትዮጵያ was hegemony የዲፕሎማሲ፣ የአፍሪካ ቀንድ በለው የአፍሪካ፣ ከዛ ደግሞ በዓለም አቀፍ ደረጃም አፍሪካን ወክሎ በመሄድ ደግሞ ኢትዮጵያ ራሱን የቻለ እንትን ነው፣ ይሄ ጥንካሬ ነው። ሌላኛው በዚህ 10 ዓመት የተሰራው ከአባይ ጋር በቀጥታ የተያያዙ ውሎችን ማምጣት፣ የፍትሐዊ ተጠቃሚነት accord ኦችን ማምጣት፣ initiative ኦችን ማምጣት። አንዱ የ Nile Basin Initiative ነበር፣ NBI የሚባለው። በዚህ ረገድ የኢትዮጵያ ምሁራኖች ሳይቀር ትልቅ ስራ ሰርተዋል። እነ ፕሮፌሰር ክንፈ አብርሃም፣ ነፍሱን ይማረው፣ በጣም giant የፖለቲካ ሳይሆን የ academic ሰው ማለት ነው። በአባይ ዙሪያ ብዙ መጽሐፍቶች የጻፈ ሰው ማለት ነው። በዓለም አቀፍ ደረጃ ተነባቢ የሆነ መጽሐፍ የጻፈ ነው። በነገራችን ላይ ትልልቅ ምሁራን የሚፈልጉት መጽሐፍ የጻፈ ነው እና የ Nile Basin Initiative ላይ አቶ መለስ ትልቅ ስራ ሰርቷል። ከዛ አካባቢያዊ እንትኖችን ያቋቁም ነበረ። ኢጋድ መጣ ከልማት ጋር ተያይዞ የልማት በይነ መንግስታት ምናምናምን የሚል፣ ኔፓድ ራሱ የመለስ ነው እኮ፣ father of NEPAD። ኔፓድ ዝም ብሎ አይደለም የተቋቋመው። So እንደዚህ አይነት ነገሮች ማምጣት ተጀመረ። ከዛ እያለ እያለ ሄደና CFA መጣ፣ Cooperative Framework Agreement፣ የኢንቴቤ Accord ተብሎ የሚጠራው። እዚህ ላይ እነማን ተሳፈሩ? በወንዙ ዙሪያ የላይኛው ተፋሰስ የሚባሉት አስራ ምናምን ሀገሮች ጨምሮ በኢትዮጵያ side ሆኑ። ሱዳንም ከ Egypt ለዘመናት እንትን ፍቺ ፈጽማ ከኢትዮጵያ ጋር side አደረገች ብቻ ሳይሆን ለግድቡ ግንባታ የሚያስፈልግ ድጋፍ አደረገች። ይህ ተአምር ነበረ። በነገራችን ግብፅ ብቻዋን ቀረች። ከዛ ደግሞ የአፍሪካውያን የጥቁሮች፣ እንደምታውቀው ግብጾች አንዱ ትልቁ ችግራቸው geographically የአፍሪካ ውስጥ ሆነው Arab League ላይ ነው ትልቅ ሚና የነበራቸው እንጂ ከአፍሪካውያን ጋር engage አያደርጉም ብዙ ጊዜ። ይሄ አብይ ከመጣ በኋላና ብልጽግና ዲፕሎማሲውን ካበላሸው በኋላ ነው እኮ የበላይነት ማግኘት የጀመሩት። አካባቢውንም የመቆጣጠር እስከ ሶማሊያ ድረስ። አሁን እኮ የሶማሊያ part ሆኖ ከኢትዮጵያ ጋር በጣም የሚዋሰነው ወደ ጁባላንድ፣ ወደ ጌዲዮ አካባቢ እኮ ነው ግብጾች የገቡት፣ ሰራዊታቸው አስጠግተዋል። እዛ ላይ የኢትዮጵያን መበጣበጥ እየተጠቀሙበት ነው። በጋምቤላ በኩል ታጣቂዎች እያስገቡ ብዙ ሙከራ ነው የሚያደርጉት፣ በ South Sudan በኩል ማለት ነው። South Sudan ን ይዘዋል።
በኢትዮጵያ ዙሪያ ያሉ ሀገራት በአረብ ሊግ member ነት አስጠምቀዋል ሁሉንም። ይህንን የማፈራረስ ስራ ተሰርቷል ለ10 ዓመት። ኢኮኖሚውን መገንባት፣ ልምምዶች ማድረግ፣ በ hydro power revolution ማካሄድ፣ ከዛ ደግሞ ለአባይ አመቺ የሆነ ዲፕሎማሲ የመፍጠርና ውሎችን፣ በነገራችን ላይ የኢንቴቤ Accord ሁሉም ሀገሮች እንዲፈርሙት፣ በፓርላማቸው እንዲያጸድቁትና ህግ እንዲያረጉት that was በጣም
ያግባባ ነበረ። ከጥቂት ሀገሮች ብቻ ናቸው የቀሩት እንጂ አብዛኞቹ ተራ በተራ አንዱ ከሌላው ኋላ ሲፈርሙ የነበረው ብዙ።
ይሄ አሁን ይዘን ወደ የመካከለኛው ምስራቅና ወደ ዓለም አቀፉ እንትን እንሂድ። ግብፅ እንዳልኩ አባይ
ላይ እዚሁ ላይ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ያሉት አለ። አሁን ያልከው ጉዳይ ላይ አንድ የመጨረሻ ቪዲዮ አጭር አለ እና እሱን አይተን በዛው እናጠናቅቃለን።
Some people in Egypt have old-fashioned ideas. Old-fashioned ideas based on the assumption that some people in Egypt have old-fashioned ideas. Old-fashioned ideas based on the assumption that the Nile water belongs to Egypt and that Egypt has a right to decide as to who gets what of the Nile water, and that the upper riparian countries are unable to use the Nile water because they will be unstable and because they will be poor. These circumstances have changed and changed forever. Ethiopia is not unstable. Ethiopia is still poor, but it is able to cough up the necessary resources to build whatever infrastructure and dams it wants on the Nile waters.
Out of the countries that have signed this agreement so far, you seem to be the architect. 85% of the Nile waters come from Ethiopia. Are you prepared to negotiate further?
Well, I would dispute the characterization.
You would deny that you're pushing it more than most?
No, well, we are not pushing it more than anybody else. Everybody is interested in it, and all of us are agreed that this should go forward. And as far as negotiating further is concerned, we see no reason why Egypt, and I think it's mainly Egypt, Sudan is not a main problem in this regard. I see no reason why Egypt should not come back to the fold.
But let's look at this issue of financing, you say is all Ethiopian, because the European Development Bank is involved in multi-million loans, Italy also.
Not on the Nile.
But through your program of 5 hydroelectric dams involves funding from these countries.
Not on the Nile.
Yes, but that nevertheless, whether it's on the Nile or not, if Egypt lobbies hard and you get into if this escalates, surely that funding could come into doubt.
Egypt will not be able to stop Ethiopia from building dams on the Nile. That is history. And that is not going to be part of the solution.
With respect, are you not underestimating Egypt's ability to sway international donors?
No, I never underestimate that. What I am suggesting that we are beyond that, that Ethiopia is able and willing to use its own resources to build dams on the Nile. That is not the way forward. The way forward is not for Egypt to try and stop the unstoppable. The way forward is to
ይሄ ነው እንግዲህ ቅድም ስትል የነበረው።
Exactly. እና አቅምም ተገነባ፣ የዲፕሎማሲውም ስራ ተሰራ። በተጨማሪ እዚህ ላይ ብዙ ሰው ልብ የማይለው በኢትዮጵያ ውስጥ ያሉ ልዩነቶች ለመጠቀም፣ አለመረጋጋቶች ለመፍጠር የሚደረጉ ጥረቶች ግብፅ እንደምትቀጥልበት ብዙ ሰው ይረዳል። ይህም እነመለስ were aware of this እና ይህንን ለማግባባት ኢትዮጵያ ውስጥ ደርግ ከነበረው በተሻለ መልኩ አማጽያን እንትን ያሉበት የቀነሱበት፣ ኤርትራ ብቻ ነበር ብቸኛ ከኢትዮጵያ ጋርም ከጎረቤቶች ጋር ግጭት ውስጥ የነበረው፣ አማጺዎችን በመፈልፈልም የተሰማራው። ለሱም በቂ የሆነ እንትን ይደረግ ነበር የኤርትራ መንግስት አቅም እንዳይኖረው። እና ይሄ በሚገባ እንትን ተደርጓል፣ ተሰርቶበታል። በተለይ እኔ በጣም የሚገርመኝ ነገር አንድ ነገር ልንገርህ። ያኔ የተከተቡት እነዚህ ሀገራቶች አሁን እንኳ ራሱ በወደቅንበት ሙሴቬኒን ወደ ካይሮ ጠርተውት ይሄ historic right colonial እንትን የምትሉት ነገር ተው ነው ያላቸው። እንግዳ ሆኖ ሄዶ እዚህ ግድቡ እንትን ላይ እንዳትገኝ ብለው፣ ምርቃት ላይ እንዳትገኝ፣ አብይ ያደረገልህ ጥሪ እንዳትቀበል ብለው ሊያሳምኑት ነው የጠሩት። እዛ ሄዶ ነው የነገራቸው። ከዛ እንደምታውቀው እኛም ጨምሮ ሌላም የአፍሪካ በተለይ በተፋሰሱ ዙሪያ ያሉት ሀገራት እንትን ነው የምንጠቀመው፣ እንጨት ነው የምንጠቀመው ለማገዶ። እንጨቱ ደግሞ የአካባቢ እንትን ዛፎችን በመቁረጥ ነው፣ ዛፍን በመመንጠር ነው፣ የአካባቢ አየር ንብረት በመጉዳት ነው ማለት ነው። ሌላ አነጋገር የአካባቢ የአየር ንብረት ተጎዳ ማለት ያው ግብፅ እኮ ውሃው ዝም ብሎ እኛ በምንሸናው ሽንት አይደለም የምታገኘው፣ ከሰማይ በቂ የሆነ ዝናብ ስለሚዘንብልን ነው እኛና በላይኛው ተፋሰስ ያሉ ሀገሮች። ይህ አካባቢ ንብረት አየር ንብረት ከተዛባና የዝናብ እጥረት ከተከሰተ እኮ ግብፅ እኛም ባንገድብ ራሱ ውሃ አታገኝም። ይሄ ፍልስፍናም ተነግሯቸዋል። በነገራችን ላይ አብዛኛው ሳይንቲስት፣ ኢንጂነር ምናምን የምትለው ግብፃዊ የአባይን ግድብ ገዝቶታል ብቻ ሳይሆን ግብፃውያንን ወደ ማሳመንም ገብተው ነበር።
በነገራችን ቅድም ላይ ያነሳው እና ባለፈው የዛሬ 3 ዓመት የሚያጣለው ድርድሩ ጊዜ አሉላ፣ በጣም የሚያስቀው ነገር ግብጾች ለተፈጥሮ አደጋ ኢንሹራንስ ስጡን ሁሉ ብሎ ነበር እኮ። ውሉ ውስጥ ይካተት ብለው አምጥተው ኢንሹራንስ እንፈልጋለን፣ ድርቅ ሲመጣ ለድርቁ ኢንሹራንስ የሚሆን ይህን ያህል ውሃ እንድትመድቡልን እንፈልጋለን ነው። እና basically an insurance against act of God ብሎ የጠየቁ ሰዎች እኮ ናቸው። ስላስታወስከኝ ነው። አንዱ ድርድሩም breakdown እንዲያደርግ የነበረው።
ግድብ ባይገደብ እንኳ electricity ከሌለን፣ ከሰልና እንጨት እየተጠቀምን የምንቀጥል ከሆነ፣ አካባቢን የምናወድም ከሆነ፣ እኛና ሌሎች የ upper riparian ሀገሮች የላይኛው ተፋሰስ ወደ ግብፅ የሚሄደው ውሃ መቀነሱ አይቀርም። በአካባቢ የአየር ንብረት መዛባት ምክንያት የ rainfall፣ እነሱ ደግሞ ዝናብ የላቸውም። ግድቡ የሚያስፈልጋቸው፣ ውሃ የሚያስፈልጋቸው ለዛ ነው። ዝናባቸው በጣም ዝናብ አጠር ነው ግብፅ። So በኢትዮጵያና በላይኛው ተፋሰስ ሀገሮች የሚዘንበው የዝናብ መጠን በቀጣይነት ሳይዛባ መቀጠል አለበት እነሱ ውሃ እንዲያገኙ። ይህም የማሳመን ስራ ተሰርቷል። ሳይንቲስቶች ይህንን ገዝተውታል። Even ግብፃውያን ሳይንቲስቶች ጭምር ማለት ነው። እንዲያውም አንድ ጋዜጠኛ ኢንቴቤ ዩጋንዳ ሄዶ ሙሴቪኒን interview ሲያደርገው ያኔ ግድቡ ለምን ትደግፋላችሁ ብሎ ነው የጠየቀው። እየዞሩ ሁሉንም ይጠይቁ ነበር እና ግድቡ ቢገነባ እኮ አለው፣ እኛ አፍሪካውያን ደን መመንጠር ትተን electricity ነው የምንጠቀመው። ሁሌ ግን ግብጾች የምታዩን ኋላ ቀር አድርጋችሁ ነው፣ በእንጨት ምንጠራ በዛፍ ምንጠራ አሁንም እንድንኖር ነው የምትፈልጉት። ነገር ግን ያላያችሁት ነው ያላቸው ሙሴቪኒ። እንዲያውም እኔ በጣም አለ ቪዲዮ ልክላለሁ። በጣም የገረመኝ የሙሴቪኒ መልስ በዛም ወቅት ማለት ነው፣ ግድቡ ይፋ ሲደረግ ምንድን ነው ያላቸው? ይሄ ግድብ ከተገደበና electricity ካገኘን አላቸው፣ ዛፍ ስለማንመነጥር፣ የአካባቢ አየር ንብረት ስለማይጎዳ፣ በቂ ዝናብ ስለሚኖረን በቂ የውሃ ፍሰት ወደ ግብፅ ይኖራል ብሎ ነው የነገራቸው። ከዚህም አንጻር አይታችሁታል ወይ ነው ያለው። ሌላኛው ሳይንስ የሚደግፈውና ከአካባቢ ጥበቃ ከውሃ ፍሰቱ ጋር ተያይዞ ኢትዮጵያ ያነሳችው ጥናቱም ላይ የተካተተው ትነት ነው። በትነት የሚባክነው ውሃ ቀላል አይደለም። አንድ ግብፅ ደርሶ ሱዳንም ላይ ደርሶ በግድቦቹ የሚከማቸው ውሃ በብዙ መጠን ይተናል። ምክንያቱም ሁለቱ ሀገሮች በጣም ሞቃት ነው። ምክንያቱም that's why they are low riparian፣ በነገራችን ላይ lowland ናቸው እና ሜዳማ ስለሆነ ሜዳማ ላይ ሸለቆ ያልሆነ ቦታ ላይ የሚሰራ ግድብ ደግሞ እንደምታውቀው ዝርግ ነው። በዝርግ ቦታ ደግሞ ሰፊ ቦታ ነው የሚሸፍነው። ያ ማለት ከፍተኛ ትነት አለ ማለት ነው። ይህ ፊዚክስ ላይ ያለ ሳይንስ ነው። ሁለተኛ ጉዞ ላይ ሲጓዝ አሁን እዛ ላይ store ተደርጎ ተመጥኖ እነሱ የሚያስፈራቸው በነገራችን ላይ ይሄ ነው። የኛ ውሃ ቧንቧውን መክፈቻና መዝጊያ እዛ ይዘው ጉድ ሊሰሩ ነው ከፖለቲካም ጋር ስለሚያያይዙት የጂኦፖለቲክስ የበላይነታቸው ማለት ነው። በነገራችን ላይ የ1979 እነሱ ብን ብሎ ወደ ኢትዮጵያ ሲዞር ነው የሚታያቸው። ከእስራኤል ጋር የእስራኤል ደህንነት ጋር ተያይዞ የፈረሙት የ geopolitical የበላይነት አሜሪካ የምትሰጠው እንትን፣ ከዛ በኋላ አሜሪካኖችም ምዕራባውያን ከኢትዮጵያ ጋር ነው deal የሚያደርጉት፣ እኛን ይተውናል ነው። መለስን በጣም አምርረው እንትን ያሉት ይሄ ነው እያደረክ ያለው ነው የሚሉት። ጋዜጠኛውም እንደዛ ነው የሚለው። It's not about water ነው የሚለው። ይሄ መውሰድ ትፈልጋላችሁ ከግብፅ ነው የሚለው። ባጭሩ የግብፅ God የመሆን እንትን ያላችሁ ነው የእነሱ fear የፖለቲከኞቹ። እና ለማንኛውም ምን ልል ፈልጌ ነው፣ ውሃው ከግድብ ሳይኖር ከኢትዮጵያ ተጉዞ ሱዳንና ግብፅ እስኪደርስ ድረስ በትነት የሚጠፋ ውሃ ቀላል አይደለም። ሞቃታማ አካባቢዎች እየገባ በሄደ ቁጥር በተለይ ወንዙ ኢትዮጵያ ግድብ ገድባ ይሄንን store ካደረገችው ግን ይሄ በየቦታው ይባክን የነበረ ውሃ managed በሆነ መልኩ ግብፅ በቂ የሆነ ውሃ እንድታገኝ ያደርጋታል። በትነት የሚባክን ውሃ ይቀንሳል ነው። ሌላው siltation ነው። Siltation ማለት ከኢትዮጵያ ከፍታማ አካባቢዎች በዋናነት አማራ ክልልና ሌሎች በሰፊው እየተዛቀ በወንዙ የሚሄድ አፈር አለ። ይህ አፈር የሱዳንና የግብፅ ግድቦች ደለል ነው የሚፈጥረው። ይህንን ደለል ለመቆፈር በሚሊዮኖች ነው የሚያወጡት። ሱዳን እንደሰማሁት በየዓመቱ 18 ሚሊዮን ዶላር ታወጣለች። 18 ሚሊዮን ዶላር አፈር ለመጥረግ ማለት ነው። ይሄ አፈር ለኢትዮጵያ ይጠቅማል። ለግብፅና ለሱዳን ግድቦች ግን damage ነው። ግድቦቹ የውሃ የመያዝ መጠናቸውን እንዲቀንስ ነው የሚያደርገው በደለል እየተሞላ ማለት ነው። በነገራችን ላይ ግድቦቹ ከጥቅም ውጭም ይሆናሉ በደለል። ውሃ የመያዝ አቅማቸው ይቀንሳል ብቻ አይደለም፣ ከተወሰነ ጊዜ በኋላ ግድብ መሆናቸው ቀርቶ ወይ የሆነ ሌላ ቅርጽም ነው የሚይዙት በዛ በአፈሩ ማለት ነው። ይሄ ያስቀርላቸዋል። ይህም ተነግሯቸዋል። የግብፅና የሱዳን ሳይንቲስቶች ይህንን ገዝተውታል። ይጠቅመናል ይሄ ነገር ብሏል። እና ሌላ ደግሞ ኢትዮጵያ በአካባቢው ኤሌክትሪክ ስለምትሸጥ ጎረቤቶቹ የግብፅ መሳሪያ ሳይሆኑ የሚሆኑት የኢትዮጵያ ልማት የኛ ልማት ነው ነው የሚሉት። መለስ ይህንንም ነው የሰራው። በነገራችን ላይ ጅቡቲን 30 ምናምን ሜጋዋት ለቀቀላት። የጅቡቲ ከተሞች እና ቤቶች በኢትዮጵያ ኤሌክትሪክ ነበር የሚበሩት። ጅቡቲ ከዛ በዘለለ የግብፅ መሳሪያ ብቻ ሳይሆን በወደብ አካባቢ conspire ለማድረግ አታስብም ማለት ነው። ምክንያቱም ኢትዮጵያ የልማት አጋሯ እንጂ ጠላቷ አይደለችም። ወደብ እዘጋለሁ ብትል ኤሌክትሪክ ቆለፍብሃል ትባላለህ። በኋላ ውሃ ተጨምሮላታል እንደምታውቀው።
ስለዚህ በ economic diplomacy፣ አሁን economic diplomacy ነው። በዛ integrate ለማድረግ ተሞከረ። የግብፅ ብቻም ሳይሆን፣ sorry፣ የጅቡቲ እና ሌሎቹ በ political integration ተሰራ፣ የህግ ማዕቀፍ ተሰራ፣ ዲፕሎማሲው በደንብ ተሰራ። ብቸኛ ያስቸገረን መለስ ቅድም በእንግሊዝኛ ነው የተናገረው፣ ያውቁታል ብለን ነው ያልተረጎምነው። ሶስት ነገሮች አድርገናል። እኔ ግብፅን underestimate አላረኩም ነው ያለው ደጋግሞ አይተህ ከሆነ። Underestimate ማ አላረኩም ማለት ለማስቆም ጥረት ሲያደርጉ ነበር። አሁንም ከፋይናንስ ረገድ ለማስቆም ይሞክራሉ። ለዛ ደግሞ መፍትሄ አለን ነው ያለው። አንደኛ ካናት ስቶፕ አንስቶፓብል። ለዛ ሁለት ነገር አድርገናል። አንደኛ ኢትዮጵያ is no more unstable even though we are still poor ነው ያለው። Poor ብንሆንም domestically mobilize እናደርጋለን ገንዘቡን፣ ፖለቲካችንንም በመጠኑ እንይዛለን፣ የአካባቢው ማህበረሰብ ደግሞ አሳምነናል የሚል ነው ሰብሰብ ሲደረግና።
በነገራችን ላይ የጅቡቲ 34 ሜጋዋት አነሳውል እንጂ አሁን የተቋረጠው ሱዳንም 100 ሜጋዋት electricity፣ አንዱ ሱዳን የማሳመን ስራ የተሰራውን በዛ ነው። ወደ ሱዳን የ transmission line ተዘረጋ እና በለስ እና ከተወሰነ አሁን ሱዳን በቀጥታ ተከዜን እንትን ይላቸዋል። አባይ ብቻ አይደለም፣ ተከዜ ወደ ሱዳን ነው የሚሄደው። እዛ ሱዳን ደርሶ እንዲያውም አጥባራ ነው የሚባለው። እና የተከዜ ሲገነባ ሱዳኖች ትንሽ እንትን ነበራቸው ስጋት፣ የሆኑ ምሁራናቸው የወንዙ ፍሰት ይቀንሳል ብለው ነበር። አንድ ፍሰቱ መጨመሩ ብቻ አይደለም፣ በየጊዜው managed ባልሆነ መልኩ ስለሚሄድ ፍሰቱ ጎርፍ ያጥለቀልቃቸው ነበር። በፈለጉት season በማይፈልጉ ዝም ብሎ ከሚፈስ በነገራችን ላይ ብክነትም እኮ ያስቀራል። በፈለጉት ብቻ በመረዳዳት ይለቀቃል። ተከዜም ስለሚሞላ በነገራችን ላይ ግድቡ ሊደረምሰው ይችላል። ማስተንፈስ ስራ ካልተሰራ ለሱዳን አስበ ሳይሆን ግድቡም ይፈርሳል። ስለዚህ ተከዜ እየተነፈሰ በተለካ manageable በሆነ መልኩ ተከዜ የሚፈስበት የሱዳን አካባቢዎች በተሻለ የመልማት እድል ነው ያገኙት። ውሃ ደግሞ ከበቂ በላይ ነው። ብክነት የለም፣ ትነት የለም፣ ከበቂ በላይ ነው የሚያገኙት። እና ብዙ የ environment ተቆርቋሪ ነን የሚሉ መዓት አተካራ አንስተዋል። የሆነ ኦክላንድ ኢንስቲትዩት የሚባል እዚህ ሀገር የግልገል ጊቤን ከቱርካና ሐይቅ ይደርቃል ብሎ እዛ ያሉት ምንድን ናቸው ኬንያ ውስጥ ያሉ የሆኑ በግብርና የሚተዳደሩ indigenous people ይጠፋሉ ብሎ ቀውጢ አድርጎት ነበር። መለስ ይህንንም challenge ማድረግ ነበረበት።
World Bank ሁሉ መግለጫ እስኪያወጣ involve አድርጎት ነበር።
ከፍተኛ የሆነ በቃ የሰብአዊ መብት እና የአካባቢ ጥበቃ ተሟጋች ነን የሚሉ ህዝብ ሊያጠፋ ነው ይሄ ግድብ ተብሎ ግልገል ጊቤ ከፍተኛ ዘመቻ ተዘምቶበት ነበር እና ይሄም ታልፏል ልል ፈልጌ ነው። ከዛ ግን በሰፊው ይሄ ግድብ እንደምታውቀው ግብፅ ካላት የ geopolitical interest influence የበላይነት ጋር ተያይዞ ከግብፅ ጋር የተሰለፉ፣ በአካባቢው ከእስራኤል ጋር በተያያዘ፣ ከአሜሪካ ጋር በተያያዘ አሰላለፍ እነዚህ የአረብ ሊግ ሀገራት እና የመካከለኛው ምስራቅ ሀገራት በአባይ ግድብ ላይ interested መሆናቸው አልቀረም። በተለይ UAE እዚህ ጉዳይ ላይ በሰፊው ሄደውበታል። On behalf of ግብፅ ማለት ነው።
ዛሬ ላይ ደግሞ UAE ምን ላይ ነው ያለችው? Probably በዚህ ጉዳይ ምን position አላት የሚለውንም መጠየቃችን አይቀርም።
ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።